ምልክቶች አይተሻል ወይስ የወር አበባ ከቆመ አንድ ዓመት አልፎታል? ይሄ ማለት አንዲት ሴት የማረጥ እድሜ ውስጥ የገባች ነው ማለት ነው። ስለዚህ በዛ ጊዜ የሚያስፈልጉት ጥንቃቄዎች ነው ዛሬ የምናወራው። አንዲት ሴት የወር አበባዋ እንዲቆም 50 ዓመት የግድ ሊሞላት አይገባም። ይሄ ሁሉም ሴቶች ላይ የሚወሰነው አንዲት ሴት ስትወለድ ይዛው በወጣችው የእንቁላሎች መጠን ስለሆነ፣ ስለዚህ አንዳንዶች ጋር ቶሎ ይቆማል፣ አንዳንዶች ጋር ደግሞ 50 ዓመትም ሊያልፍ ይችላል። ግን የትኛውም ሴት በየትኛውም የእድሜ ክልል የወር አበባ ቆሞ አንድ ዓመት ካለፈና የማረጥ እድሜ ውስጥ እንደገባች ካረጋገጠች ልታደርግ የሚገባቸው ጥንቃቄዎች እነዚህ ይሆናሉ። የመጀመሪያው ለጤናዋ የሚያስፈልጉ supplement ኦች መውሰድ ይኖርባታል። እነዚህም ካልሽየም፣ ቫይታሚን ዲ፣ ቫይታሚን B12፣ ማግኔዚየም እና ኦሜጋ 3 በተለይ ደግሞ ቢኖራቸው በጣም ይመከራል። እነዚህ አብዛኛው ጥቅማቸው አንዲት ሴት የማረጥ እድሜ ውስጥ ስትገባ በጣም የሚጎዳው አጥንቷ ነው። የአጥንት መሳሳትን በከፍተኛ ሁኔታ ይከላከሉልናል። ከዛ ውጪ የልብ ህመም ተጋላጭ ትሆናለች። ስለዚህ ኢስትሮጅን የሚባለው ሆርሞን እያለ እነዚህን ሁለቱን የጤና ጥቅሞች በጣም ለአንዲት ሴት ይሰጣል። ስለዚህ የኢስትሮጅን መጠን እየቀነሰ በመጣ ቁጥር የአጥንት መሳሳት ይመጣል። ከዛም ውጭ ደግሞ የልብ ህመም የመጋለጥ እድል ይጨምራል። ስለዚህ የልብ ህመም የመጋለጥ እድሏን ለመቀነስ በቂ የሆነ exercise መስራት፣ እንቅስቃሴ ማድረግ፣ ክብደት እንዳይጨምር መጠንቀቅ፣ ከዛ ደግሞ አመጋገብ ላይ ማድረግ ያለባትን ጥንቃቄዎች መጨመር ያስፈልጋል። ከዛ ውጭ ግን ማንኛውም ሴት ወይም ደግሞ ማንኛውም ሰው እድሜው እየገፋ ሲሄድ ሊጋለጥ የሚችሉ የጤና እክሎች ይኖራሉ። እነዛም ደም ግፊት፣ ስኳርና የተያያዙት ይሆናሉ። እነዚህ ለመከላከል አስፈላጊውን የሆነ የአመጋገብ lifestyle change ኦች እና በመደበኛነት ስፖርት መስራት ጠቃሚ ይሆናል። ከዚህ ጋር የተያያዘ ጥያቄ፣ አስተያየት ካላችሁ comment section ላይ አስቀምጡልን። ከ Play Store ላይ ደግሞ application ኣችንን በማውረድ ሐኪሞችን ማማከር ትችላላችሁ። እናመሰግናለን።